ሩት ለቦዔዝ ሰገደችለት ሲል አመለከችው ማለት ነው።
የዚያን ጊዜ respect አድርገው ነው፣ በአካል አግኝተው ነው። Yes፣ ምንም እንትን የለውም።
Emotional damage ይላል ደሱ። ስግደት ሁሉ ምንድን ነው ብለኸኝ ነበረ?
አምልኮ ነው።
Okay፣ ሩት ቦዔዝን አመለከችው ማለት ነው።
እሷ አላመለከችውም። Respect ለምሳሌ ለንጉሱ ሰዎች respect ሲያደርጉ ሂደው ሲያገኟቸው
ሩት ለቦዔዝ ስትሰግድ አመለከችው ወይ? እዚህ ጋር እንስማማ። አመለከችው?
አላመለከችውም። እሱ
አላመለከችውም። ዘፍጥረት 19 አብርሃም ለኬጢ ልጆች ሰገደ ይላል። አብርሃም ለኬጢ ልጆች ምን አለ?
ገና ነው። ህጉ አትስገድ የሚለው ገና ዘጸአት ነው። ቆይ ዘጸአት 20 ላይ ስለሆነ አትስገድ የሚል
እኔ አሁን የጠየኩህ አብርሃም ለኬጢ ልጆች ግን ምን አለ?
እሱ ከህጉ በፊት የነበረ ነው።
እኔ የጠየኩህን ቆይ ቆይ፣ ለጣዖታት አይደለም የሰገደው አብርሃም፣ ለጣዖታት አይደለም የሰገደው።
አትስገድ የሚለው የመጣው
ለጣዖት አትስገድ የሚል ትእዛዝ የተጻፈው እዚህ ጋር ነው አትበለኝ። ለጣዖት አይደለም አብርሃም የሰገደው። አብርሃም ለኬጢ ልጆች ለሰዎች ሰገደ። Okay፣ አብርሃም አመለካቸው ማለት ነው የኬጢ ህዝቦች።
አልወጣም። ህግ ስበሌለበት ይኸውልህ፣ ህግ በሌለበት ኃጢአት አይቆጠርም።
በሱ አሁን እያነሳን ያለነው አንተ ህግ እያልክ ያለኸው ለጣዖት አትስገዱ የተባለውን ነው።
ህግ
አብርሃም ለጣዖት አይደለም የሰገደው።
ይኸውልህ ስለ ህጉ ሳይጻፍ ህግ በሌለበት ምን ኃጢአት አይቆጠርም።
ለጣዖት አይደለም የሰገደው አብርሃም። Brother አይሰማም። ለድንጋይ አይደለም የሰገደው። እዚህ ክፍል ላይ ለድንጋይ ለርብራብ አይደለም የሰገደው፣ ለኬጢ ልጆች ነው የሰገደው። አብርሃም አመለካቸው ማለት ነው። ስግደት ሁሉ አምልኮ ነው ብለኸኛል። አብርሃም አመለካቸው ማለት ነው።
እንዲያው እሱንም ልቀበል፣ ሁሉን ልቀበልህና አሁን እናንተ እያገኛችሁ
በአስርቱ ትእዛዛት ታምናለህ? አትስረቅ፣ አትግደል፣ አታመንዝር፣ የባልንጀራህን አትመኝ፣ በእነዚህ ታምናለህ?
አዎ አምናለሁ። እንዴት ነው ማላምነው?
Okay። ለማን ነው ያ አስርቱ ትእዛዛት ለማን የተሰጡት?
ለሰው ልጅ። ግን እዛ ጋር የተሰጠው ለሰው ልጅ የተሰጠው ያ አስርቱ ትእዛዝ እሱን እንድናደርግ ልክ ያለው መንፈስ
ኧረ አሁን ፊሽ አስተካክል። ፊሽ አንዴ አስተካክል። ለሰው ልጅ ነው የተሰጠው ወይስ ለእስራኤላውያን?
ለእስራኤላውያን እኮ አልኩ። ያ እስራኤላውያን የሰው ልጆች አይደሉ እንዴ? ሰዎች አይደሉ?
አይ አይደለም፣ አይደለም። ፊሽ የሰው ልጆች አይ አይደለም።
ሰዎች አይደሉ? የኪዳኑ ህዝብ ናቸው።
የሰው ልጆች
የኪዳኑ ህዝብ ናቸው።
አይ አይደለም።
ባቢሎን ተሰጥቷል እንዴ?
ለሰው ልጆች ስትል አጠቃላይ ነው።
ባቢሎን ተሰጥቷል እያልክ ነው።
ለእስራኤላውያን ለሰው ልጆች የተሰጠው ያ ለማን
እኮ አልኩ ተናገርኩ እኮ።
ጠየቁ ጥያቄ ስዕላት መጽሐፍ ቅዱሳዊ
ስዕል መጽሐፍ ቅዱሳዊ ባይሆንም ቢሆንም ኃጢአት ነው አላሉም። ስዕል ስዕል ችግር የለብኝም።
እኔ ኃጢአት ነው ወይ ብዬ አልጠየኩም። እኔ ኃጢአት ነው ወይ ብዬ አልጠየኩም።
እሺ።
የአንተን እምነት የአንተን አስተምህሮ ነው የጠየኩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስለው ትችላለህ፣ ችግር እኔ ጥያቄ ለስዕል መስገድ ስዕሉ ይሰማኛል ብሎ
ስለ እሱ ብናወራ ስለ ስዕላት በደንብ አድርገህ አዳምጠኝ። ቆይ ደሱዬ፣ ስለ okay ለቅዱሳን ስዕላት ስለሚደረግ ስግደት እንድናወራ በመጀመሪያ ስለ ቅዱሳን ስዕላት በመጽሐፍ ቅዱስ የማስረጃ መተማመን አለብን። ደሱ።
እኔ አንድም ሐዋርያ እሱን አንድ ሐዋርያ ካለ ሐዋርያው ቅብብሎሽ አለን ስለሚባል ሐዋርያት አንድ ሐዋርያ የሚያስተማረው ካለ አሳየኝ።
አንተ የጠየቅኩህ እምነትህን አስተምህሮህን በመጀመሪያ ንገረኝ። ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይስ አታምንም?
ስዕል ቅዱስ የለውም። እግዚአብሔር ልጁን የሰጠ ሰው ሊቀድስ እንጂ ስዕል ሊቀድስ አይደለም።
እሺ ችግር የለውም። ቅዱሳት ስዕላት ናቸው፣ ስዕላት ቅዱሳን ናቸው ብለህ ያለማመን መብት አለ፣ ችግር የለውም። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳሉ ቅዱሳት ስዕላት ተብለው የሚጠሩት እነዚህ ስዕላት okay፣ ይቅርታ፣ ቅዱሳን የሚለውን በኋላ መጨመር አለመጨመሩ እንስማማበታለን። እነዚህ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ደሱ።
ስዕላቶቹን እኔ እኮ መጽሐፍ ቅዱስ ላይ ቢኖሩም ችግር የለብኝም።
እኔ ችግር አለብህ አላልኩም።
ብንስለው
ደሱ አሁን አስተምህሮህን ነው እንድትነግረኝ የፈለግኩት እምነትህን።
እሺ።
ለምሳሌ ኢየሱስ ያድናል ወይስ አያድንም?
ያድናል። ስለተጻፈ።
ያድንም ባያድንም ችግር አለብኝ የለብኝም አይባልም። አየህ፣ የሚመለሰው እንደዚህ ነው፣ ያድናል ነው። ጎበዝ። ማርያም የክርስቶስ እናት ናች ወይስ አይደለችም?
እና
እንደዚህ ነው የሚመለሰው። ብትሆንም ባትሆንም ችግር የለብኝም አይባልም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስዕላት እንደዚህ ሳል የሚል አለ መጽሐፍ ቅዱስ ላይ የተወሰነ አለ።
ናቸው ወይንስ አይደሉም? እምነትን ነው የጠየኩ ደሱ። ኢየሱስ ያድናል ወይስ አያድንም ስልህ እኮ ያድናል የሚል አለ አይደለም ያልከው።
እንደዚህ ሳል የሚል የለም።
ምን አልከኝ?
Okay። በተወሰነ ደረጃ እግዚአብሔር እንዲህ አድርግ ብሎ ያዘዘው ትእዛዝ ካለ እሱ የእግዚአብሔር ቃል ስለሆነ ትክክል።
እኔ አሁን የጠየኩ ካለ አትበለኝ እንጂ አንተን እምነት ንገረኝ። ደሱ ምን ሆነ ነው? ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
Yes፣ መጽሐፍ ቅዱስ ላይ ያሉ ስዕል ሳል ያለው በእግዚአብሔር ቃል እውነት ነው።
ናቸው ወይስ አይደሉም? ካለ ያላቸው አትበለኝ።
ናቸው።
ናቸው ወይስ አይደሉም?
እሺ፣ ስዕል መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱሳዊ ነው ስዕል መሳል፣ ችግር የለም።
በጣም ጥሩ። መጽሐፍ ቅዱስ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay፣ እንግዲህ ሰለሞንን ቤተ መቅደሱን ሲስል ሲሰራ
ጥቅስ ምን ላይ ላውጣ?
I think ወይ ምዕራፉን እንትን አላልኩም። ምዕራፉን
እጠብቅሃለሁ።
ምዕራፍና ቁጥር የሚጽፍልኝ ካለ የሚተባበረኝ፣ ያነበቡበት ቦታ አሁን ረስቼዋለሁ።
ጎሽ ተባረክ ወንድማችን። ከአንተ ጋር ሰው
ወይ አንተ አውጣና እንትን ካለ ሰለሞን በቤተ መቅደሱ ላይ 5 ክንድ 5 ክንድ
አይ ጥቅሱ ምዕራፍና ቁጥሩን አንተ ንገረኝ። ምክንያቱም እኔ ክርስቲያን ነኝ፣ እንዳንተ አይነት አመለካከት ውስጥ ያለው ሰው አይደለሁኝም። ስለዚህ የአንተን እምነት አንተ ራስህ አስረዳኝ። የመጽሐፍ ቅዱስ ማስረጃውን አንተ ራስህ ንገረኝ። ምን ላይ ላውጣ? እጠብቅሃለሁ። ሰዓት መውሰድ ትችላለህ።
እሺ፣ ሰዎች ታች ጻፉልኝ፣ ጠብቀ እንትን እላለሁ። ረስቼዋለሁኝ እንግዲህ። እስኪ ተጽዕኖ ፈጣሪ የምትሉት እስኪ ጥቅስ ጻፉልኝ። እስኪ ተጽዕኖ የሚፈጥር ጥቅስ እስኪ ጻፉልኝ።
ደሱ እነሱም ክርስቲያኖች ናቸው። እንዳንተ አይነት አመለካከት የላቸውም። እንዳንተ አይነት አካሄድ ውስጥ ያሉ ሰዎች አይደሉም። ክርስቲያኖች ሁላችሁም ክርስቲያን ነን እያላችሁ ጻፉለት please። ደሱ የኔ አንተን የጠየቅኩ ከስር 1 2 3 4 5 6 7 አላለው። እሺ mic ን mute አድርገውና እንትን በል፣ ምንድን ነው እስከዛ ፈልግ ጥቅሱ።
ጠጣ እኔም እንግዲህ እንትን ካሉልኝ።
Yeah, please, cheers.
ማን ነው አብርሽ HD እንዴት አይነት ጎበዝ ልጅ ነው። በጣም ኤርሚ HD ነው። አዎ ኤርሚ በጣም ጎበዝ እንትናችሁ፣ ችሎታችሁ፣ እርጋታችሁ፣ ድርድራችሁ፣ ያው የምንጫወተው መሀል መሀል ላይ የምታነሱት ለዛ ያለው ጨዋታ እንኳን ለዛ ያለው በቃ ማለት ሰው ሳይደብረው ደስ ብሎት ስቆ ተጫውቶ በጣም አደገኛ ቁም ነገር ይዞ የሚወጣበት ይህ ደግሞ ፍሬያችሁ ደግሞ እየታየ በሚያስደንቅ ሁኔታ ፍሬያችሁ እየታየ ነው። እኔ ቁጭ ብዬ እከታተላችሁ ስለማልገባ ነው።
ወንድማችን ቶኒ፣ ለቶኒ ሻደል ልስጥ እስኪ።
ከይቅርታ ጋር ዲያቆን
ቶኒ ነው ያልኩት።
ገብቶኛል። ወንድማችን በጣም አምሮባል። ምንድን ነው?
ምን እናደርገዋለን ወንድማችን?
በለጥከኝ follower።
እስቲ እግዚአብሔር፣ ኧረ አይሆንም፣ አይሆንም።
ኧረ
አንተ እኮ በጣም በልጠኝ ነበረ።
ትቀንሳታለህ።
ቅዱስ ሚካኤልዬ አንተ እውነት ነው ግን ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው የሚባለው ግን እውነት ነው ነገሩ።
ወይ ቀልድ! በነገራችን ላይ እንደዚሁ ሳይህ ምን ትዝ እንደሚለኝ ልንገርህ።
ምንድን ነው ትዝ የሚልህ?
ዩኒቨርሲቲ ያለው ተማሪ ያለው የሚገርም ጎበዝ ተማሪ ነበር እና በሰዓቱ አንድ የማስጠናው ልጅ ነበረ፣ ግን ትምህርት ቶሎ understand አያደርግም። ለምንድን ነው እሱ አንተን ሳይ እሱ ትዝ የሚለኝ?
ትክክለኛ ሰው ነው የመረጥከው። በነገራችን ላይ ልደት እኔ በነገራችን ላይ guys ቀልዴን አይደለም። የአብነት ትምህርት ስጀምር ልደት ቶሎ አይገባኝም ነበር የአብነት ትምህርት ስጀምር እና እናቴ እኔን የአብነት ትምህርት መማር ኧረ እስከዛ mute አድርገው ወይ ተመስገን ስልክህን ቀንሰው ወይ ልደት mute አድርገው። ተመስገን ስልኩን አስቀንሰው ልደት ያንተን ክፈተው mic።
ሲጀምር እኔ earphone ላይ ነኝ። ቀጥሉ እናንተ።
ኧረ በስመ አብ። እና mother በጣም ብዙ ቦታ ይዛኝ ዞራለች እና እንዴ ማረሳቸው ቦታውንም አልናገርም ስማቸውንም አልናገርም ቦታው ስለሚታወቅ ምናልባት አይ እና ምን ተፈጠረ መሰላችሁ? በቅድስት ሥላሴ እንዘ አምን ወተማኅፀን እክደከ ሰይጣን የሚለውን እንግዲህ ጀምረን ልክትን ስንል እኔ ይጠፋብኛል። በቅድስት ሥላሴ ምናምን ማለት ራሱ ያቅተኛል ምናምን።
ሰይጣንን አልካድኩም እዛ ሰዓት ላይ እኮ።
እና ምን እንዳሉኝ ታውቃለህ? ምን እንዳሉኝ ታውቃለህ? እሳቸው ማለት መረራቸው። ደጋግመው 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 አስረድተውኝ የሆነ ሰዓት ላይ ምርር ሲላቸው ና እስቲ አሉኝ። ና ና ና ወደዚህ አሉኝ። እዛ ቤት አባታችን ስላቸው ያማል አሉኝ። እግዚአብሔርን እንዴት ተስፋ ቆርጬ ወደ ቤት እንደተመለስኩ እኔ ነኝ የማውቀው። አልማርም አልኩኝ። ከዛ በኋላ ጭራሽ በቃ ያማል አላሉኝም። በህይወቴ እሱን ቀን እኔ አልረሳውም። እና ትክክል ነህ። ብዙ ነገር ቶሎ አይገባኝም ነበረ። እኔ አሁን ነገር ራሱ ቶሎ አይገባኝም።
ከልጅነት የጀምሮ ነው ስግጥ ያልኩት ነው የምትለኝ?
በማህፀን እስከ ሽምግልና እ?
አንቺ ይቅርታ ሰላም ሳልልሽ አንቺን ቀጥታ ወደ ሀሳብ የገባውና እኔ የሚከብደኝ የነበረው ድቁና በምማርበት ሰዓት ላይ የለኝም ድቁና፣ ግን ድቁና በምማር ሰዓት ላይ አብነት ተማሪ ያለው ውዳሴ ማርያም በምቆጥር ሰዓት ላይ እጅግ በጣም የተፈታተነኝ እጅግ በጣም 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 ልቤን ያደከመውን ቢሆን ጥሩ ነው ናኩተከ አይ አሁንም አልችለውም።
አይ አንተ
እሱ
አሁንም እኮ ይከብዳል።
አሁንም ይከብደኛል። የምሬን እኮ አሁንም ይከብደኛል። ስለዚህ
ያ አይ ያስታውቃል እንደሚከብድ።
ያስታውቃል ማለት
እስቲ በለው አንዴ።
ኧረ እስኪ እግዚአብሔር
እግዚአብሔርን በለው እስቲ።
ከንቱ ውዳሴ ይሆንብኛል። ዲያቆናት ባሉበት እኔ ምን ቤት ነኝ? እኔ ማን ነኝ? እና እንደዚህ የምዳፈረው የድፍረት ኃጢአት የምሰራው።
ይሻልሻል brother።
ለማንኛውም ደስ ብሎኛል ማርያም፣ በጣም ዛሬ እንደዚህ ስለተሰበሰብን ይሄ ሁሉ ሰው ስለመጣ ከዚህ በላይ ሰው ደግሞ ይኖራል። ሰሞኑንም ቁጥራችን እየጨመረ ነው የሚመጣው። መማማራችን ይቀጥላል። ወደፊት ነው የምንሄደው። እንደ እግዚአብሔር ፍቃድ ሁሉም ነገር መልካም እየሆነ እንደሚመጣ አምናለሁ። ወንድማችንም ፈለገ አትናቴዎስ ተጽዕኖ ፈጣሪ አትበሉኝ ብለህ ነበረ። ፈለገ አትናቴዎስ ቆንጆ በሉኝ ስትል አላዋጣ አለ። አንዱ እኮ ነው comment ላይ ሸሚዞን ነው እንጂ አለ ቆንጆ እንኳን ልደት ነው አለ።
እቺ አንተ comment ይሄ በ fake account ራስህ ነገር የጻፍከው።
የምርም ተጽዕኖ አድርጎባቸዋል ይሄ ልጅ አልኩኝ። እኔ እውነቱን እስከመናገር ድረስ እውነት እስከመናገር ድረስ ሲሸመጥጡ። Anyways ምንም ችግር የለውም። ልደተ ቃል ቆንጆ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ ማለት ይቻላል።
አይደለም። አይ ልደተ ቃል ደንብ አስከባሪ። ኧረ እኔ አንዱ በስነ ስርዓት comment ላይ እንደዛ ጽፎ ነበር ለአንተ ፈለገ አትናቴዎስ ተጽዕኖ ፈጣሪ አለና ልደተ ቃልስ ደንብ አስከባሪ አላለ። እኔ ሞትኩኝ brother፣ ሞትኩኝ እኔ አባት።
ኢየሱስ ክርስቶስን የሕይወቱ ጌታ አዳኝ ገዢ አድርጎ ቢቀበል ዜግነቱ ምናዊ ይሆናል?
በስጋው ያለበት የተወለደበት አገር ዜጋ ሊሆን ይችላል። ነፍሱ ግን የሰማይ ዜጋ ነው። ተቀላቅሏል።
ስለዚህ
ጅቡቲያዊ ነው በለዋ። ሰውየው ጅቡቲያዊ ነው እኮ።
ስለዚህ
ግን በጌታ
አልኩህ እኮ በስጋው የተወለደበት ሀገር ዜጋ ነው። የተወለደበት ሀገር ዜጋ ነው በስጋው።
ስለዚህ ጥሩ እሺ፣
በነፍሱ ግን የዘላለም መንግስት
አሪፍ ጨረስን እኮ አሪፍ መልሳል። በቃ አሪፍ።
አዎ ታዲያ
ያ ሰውዬ ሲድን የዳነ ጅቡቲያዊ ነው የሚሆነው አይደለ?
የዳነ በስጋው የዳነ ጅቡታዊ።
አዎ። ታዲያ አንተ ኢትዮጵያዊ ሆነህ ሳለ ስትድን እንዴት ነው እስራኤላዊ የምትሆነው? ፓስፖርት እንዴት ነው የምትቀይረው?
No፣ ስለዛኛው እስራኤላዊ እኮ አይደለም እያወራሁ ያለው።
ሌላ ምን አይነት አለ እስራኤላዊ?
ቆይ ቆይ፣ አይደለ፣ አይ ቆይ፣ እቺ ሚዲያ ላይ እኔን ለማስመታት ነው። አይ no, it's okay።
ምን ለማስመታት ነው?
ቆይ አይደለም አይደለም፣ ቆይ ቆይ፣ አስጨርሰኝ አስጨርሰኝ። እኔ እስራኤላዊ እያልኩ ያለሁት እስራኤላዊ እንዴት ሆንክ ላልከው መጀመሪያ ኢየሱስ ክርስቶስ የመጣው ለወገኖቹ ነበር።
ዮዬ እንዴት እናርግ ይሄን ነገር? ይሄ የክርስቶስን ሁለቱም ባህሪያት በቃ ሁሉም ትሁት ነው፣ ታጋሽ ነው፣ ታዛዥ ነው፣ አፍቃሪ ነው ነው የሚሉት እና የሚገርም ነው። እና ምን እንደምናደርግ እስቲ በዚህ ጉዳይ ላይ አንድ የሆነ ነገር ማድረግ አለብን። አብዛኛው prophet ኦች እነዚህን ሀሳቦች Prophet መሐመድ እንኳን በአቅም ችግር የለውም። አትከፍትም Prophet መሐመድ?
ችግሩ ምን መሰለ፣ ልትነግራቸው ስትል አይ ለእኔ መንፈስ ቅዱስ ነው ያስተማረኝ ይለዋል። እኔ አውቃለሁ አንተ ምን ታውቅና ይለዋል።
ስላሴን አመለክ አላህን አመለክ ያው ነው ምናምን፣ it's not like that። በ identity ልዩነት አለው ግን
በ identity ይለያያሉ ስትል ለምሳሌ ምን እያልክ ነው? የሰዎቹ መረዳት ነው የሚለያየው ወይም የእናንተና እናንተ እንበለውና እንግዲህ ካቶሊካውያኑ የእግዚአብሔርን መገለጥ አግኝተን ስለ እግዚአብሔር ይህንን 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 እናውቃለን ትላላችሁ አይደል? ስለዚህ ያ fullness ኡ እኛ ጋር አለ ነው የምትሉት። So የሚለያየው እናንተ መገለጡን ከማግኘታችሁ አንጻር የእናንተ እውቀትና ወይም ከዛ ከእግዚአብሔር መገለጥ አንጻር ያለውና የእነሱ ደግሞ አለመረዳት አለመገንዘብ እሱ ጋር ነው ልዩነቱ ወይስ አምላክ ላይ ነው ልዩነቱ?
Obviously በ mind ነው የሚሆነው። Because ለምን exist እያደረጉ አይደለም obviously። ስለዚህ በአምላክ level ሳይሆን ልዩነት የሚኖረው because ለምንድነው በአምላክ level ማይሆነው? አንድ አምላክ ብቻ ነው ያለው። Because እውነተኛው አምላክ ማን ነው? It's ስላሴው የሆነው አምላክ።
እንኳን ሙስሊሞች ውስጥ እነሱ አምላክ ብሎ የሚያስቡት አንዳቸውን አምላክ ቢኖርም እና ስለዛ አምላካቸው ደግሞ ሲናገሩ እንደው መሐሪ ነው ቢሉ፣ እንደው አንድ ነው ቢሉ፣ ኧረ እንደው ፈራጅ ነው ቢሉ፣ እንደነዚህ አይነት ነገሮችን ሁሉ እንኳን ቢለጥፉ አምላክ ላሉት ነገር ማለት ነው። የእኛን አምላክ ግን እያመለኩት ነው ብለን እኛ አንናገርም። ወይም ደግሞ የምርም የእኛን አምላክ አግኝተውታል ማለት አይደለም። እዛው ቪዲዮ ላይ የተናገርኩት አንድ ነገር ነበር። ምን ይላል? በዮሐንስ በሁለተኛ መልእክቱ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም፣ አምላክ የለውም፣ አምላክ የለውም ብሎ ይናገራል። ሙስሊሞች እውነተኛው አምላክ የላቸውም፣ አላገኙትም። በሐዲስ ኪዳን እውነተኛ አምላክ የሚገኘው በጌታችን በክርስቶስ ኢየሱስ በኩል ነው። ሰው ወድቆ እውነተኛውን አምላክ ማግኘት አቅቶት ነበረ። ጌታችን ኢየሱስ አሁን ሲመጣ፣ ስጋ ሆኖ ሲመጣ የሰጠን አንዱ ነገር ምንድን ነው? ለክርስቶስ ትምህርት ለማይኖር ሰው አምላክ አይኖረውም። Meaning እውነተኛ አምላክ ማለት ነው። አምላክ አይኖረውም ማለት እውነተኛ አምላክ አይኖረውም ማለት ነው። በነገራችን ላይ
ከመጽሐፍ ቅዱስ አይደለም። ሰውንም
እሱ ጥያቄ ሰምተኛል። ኦርቶዶክስ ቤተክርስቲያን አሁን ደሱ ምን አለ መሰለህ፣ እኔ እንዳንተ ያሉ ሰዎችን ቲክቶክ ላይ ቁጭ ብሎ የመጦር ግዴታ የለብኝም። ደሱ ሲደብርህ እየገባ እኛንም እንዲደብረን አታደርግ። የጠየኩ ጥያቄ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይስ አታምንም? አለ ብለህ የምታምን ከሆነ ማስረጃዎችን ትምህርቶችን ትነግረኛለህ። መጀመሪያ አለ። በጣም ጥሩ። ከመጽሐፍ ቅዱስ ውጭ የምናስተምራቸው ትምህርቶች የትኞቹ ናቸው? እስኪ ትምህርቶቹን ጥቀስልኝ።
እሺ። መጽሐፍ ቅዱስ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የማያምን ግን አሁን ተፈርዶበታል ይላል። የኢትዮጵያ ኦርቶዶክስ ከክርስቶስ ኢየሱስ ውጭ ባታምንም የሆነ ቦታ ሄደህ ተቀብረህም ትድናለህ። የሌሎች ጻድቃን ምልጃ አይደለም ራሱን ሲኦል እንኳ ብትገባ አንተንና ዘመዶችህን 50 ትውልድ ድረስ ያወጡልሃል። ስለዚህ ችግር የለም፣ ባታምንም ጥላ ተጥሎ በጥላዋ ታስገባሃለች። ስለዚህ የእሷን ስም መጥራት የዘላለም ሕይወት ያሰጣን ብላ ታስተምራለች። በሌላ በኩል እምነትን የኢትዮጵያ ኦርቶዶክስ በማመን ሳይሆን በመቀባት ነው የምታምነው። እምነት ተቀብተህ እንደምታገኘው አድርጋ ብዙ ጊዜ የሆነ በእጅ የሚሰጥ ነገር አድርጋ ታቀርበዋለች። ሌላኛው ቅዱሳንን በተመለከተ ከ1 እስከ 30 ቅዱሳንን አስቀምጣ በእነሱ ስዕል ያድናሉ ብላ ለእነሱ ስዕል ህዝቡን ታሰግደዋለች። ህዝቡን በዚያ ልቡን ጥሎ ለእነዛ አማልክቶች ጎንበስ ቀና እያለ በጸሎት ቤቱም ዘርግቶ ሻማ አብርቶ ወርሃዊ ዝክር እየዘከረ የዘከረ ከስዕሉ ፊት ያልተደፋ ስም አጠራሩ አይገኝ ተብሎ ተጽፎለታል። ስሙ እንዲጠራ አስቦ እዛ ጋር ሲደፋ ሲቃና ይውላል። በሌላኛው መንገድ
እነዚህኞቹን ቆይ እንጨርስ አንድ ጊዜ። ሀሳቦችን ማንሳትህን appreciate አደርጋለሁ፣ ግን ቢቻል ኦርቶዶክስ ቤተክርስቲያን የምታስተምራቸው ቢሆኑ ጥሩ ነበረ። አሁን ካነሳቸው ከማስታወሳቸው ልጀምርና እንቀጥላለን። ደሱ የመጀመሪያው ነገር ደሱ ስንት ዓመት ነው?
ምን ነው ጥያቄው ላይ እስቲ አውራ። ጥያቄው ላይ እድሜ ምን?
እሺ ይቅርታ፣ ጥያቄ ላይ focus ላድርግ ደሱ። አይ እንዲሁ በወንድምነት ለጨዋታ።